السلام عليكم ورحمة الله وبركاته። ውድና የተከበራችሁት ወንድሞቼ እንዴት ናችሁልኝ? እንዴት ከረማችሁ? በያላችሁበት الله سبحانه وتعالى ይጠብቃችሁ። ውድ እህቶች፣ ያው የሱፍራውን ስራ ካቆምኩ ቆየት ብያለሁ፣ ይቅርታ ብዙ ጊዜ ስለማይመቻችልኝ ነው። ውድ እህቶቼ፣ ኢንሻአላህ ዛሬ ይዤላችሁት የመጣሁት በኪሮሽ የሚሰራ የሱፍራ አጀማመር ነው ማለት ነው። ውድ እህቶቼ፣ ኢንሻአላህ ሁላችሁም አብራችሁኝ ሁኑ ማለት ነው። ውድ እህቶች፣ ያው የሚያስፈልገን እስከዛሬ የምንሰራበት መርፌ ሳይሆን ኪሮሽ ነው ማለት ነው። ብዙዎቻችን ዳንቴል የምንሰራ ካለን እናውቀዋለን ማለት ነው። ውድ እህቶቼ፣ ኪሮሽ ይባላል። በኪሮሽ ነው የምንሰራው። በጣም ቀላል ሱፍራ ነው። ኢንሻአላህ ምን አይነት ዲዛይን እንደማወጣለት ገና አልወሰንኩም። ولكن ጀምሬዋለሁኝ። የማሳያችሁ አጀማመሩን ነው ማለት ነው ውድ እህቶች። እንዲሁም እንዴት ስም እንደምንጽፍ ይታያችሁ ከሆነ እዚህ ለመሞከር ያህል ብዬ በመርፌ ነው የሰራሁት፣ በኪሮሽ ሳይሆን። እኔ አሁን ሱፍራውን መስራት ያስኩት በኪሮሽ ስለሆነ ኢንሻአላህ ይሄን አስወግድና በኪሮሽ ስም እጽፍበታለሁ ማለት ነው ውድ እህቶች። ያው ይሄ የሚያስፈልገው በጣም ቀላል አሰራር ነው። እኛ ማድረግ ያለብን መጀመሪያ ስንቋጥር እንዳይተረተርብን በደንብ መቋጠር አለብን ውድ እህቶች። በጣም ደስ የሚል ሱፍራ ነው። እንደዚህ ስታዩት የሚመዘዝ ይመስላል። ولكن መጀመሪያ አትብተን ከቋጠር ነው በጣም ደስ የሚልና የማይመዘዝ ሱፍራ ነው ማለት ነው ውድ እህቶች። እዚህ ላይ ቁጥሩ ይሄው ይታያችሁ ከሆነ እኔው ቪዲዮ መስራቴን ረስቸው ስለጀመርኩኝ ኢንሻአላህ ሌላ መረብ ላምጣና እንዴት እንደምቋጥር አሳያችኋለሁኝ። ከቋጠርኩኝ እዛ አንድ ጊዜ አሰራሩ በጣም ቀላልና አንድ አይነት ነው ማለት ነው ውድ እህቶቼ። እና ውድ እህቶች፣ አሁን ሌላ መረብ ላምጣና እንዴት እንደምቋጥር አሳያችኋለሁ። አንዴ ከቋጠራችሁት ዝም ብላችሁ በትክክሉ ነው የምትሄዱት እየሰራችሁ ማለት ነው። እንደዛኛው ሱፍራ አያስቸግርም። እኔ አሁን ምን ዲዛይን እንደምሰራ ገና አልወሰንኩም። ዝም ብዬ ልጀምረውና በኋላ ዲዛይን ሳወጣበት ደግሞ ሁለተኛ ቪዲዮ እሰራላችኋለሁ ማለት ነው ውድ እህቶቼ። ያው እኔ የፈለግኩት አሁን በዚህ color ጨርሼ ልጨርሰው፣ ያኔ ጨሌ እንዲመስል በዚህ color ልጨርሰው ፈልጌያለሁ። እንደም ካሌ ደግሞ ሌላ ዲዛይን አወጣበታለሁኝ። ሌላ ዲዛይኑን ሳወጣ አሳያችኋለሁ ማለት ነው ውድ እህቶቼ። ኢንሻአላህ አሁን አቆጣጠሩን አብረን እንይ ማለት ነው። የሚያስፈልገን ይሄ ኪሮሽ እንደ መርፌው ጫፉ ላይ ሰተት ያለ አይደለም። የሚታያችሁ ከሆነ ብዙዎቻችሁ ዳንቴል ከሰራችሁ ታውቁታላችሁ። ጫፉ ላይ ቀለፍ ያለ ነው ማለት ነው እና ለማውጣት ይመቸናል ክሩን፣ እንዲሁም ደግሞ እንደ መርፌው ክሩን አይተረትርብንም ማለት ነው ውድ እህቶቼ፣ ይታያችኋል። ኢንሻአላህ አሁን ሌላ መረብ ላምጣና ይሄንን ስለጀመርኩት እንዴት እንደምጀምርና እንደምቋጥረው ላሳያችሁ ማለት ነው ውድ እህቶቼ። እኔ አሁን ስሰራ ይሄንን እንደዛኛው መረብ ክሩን አልቆጣጠርም። ዝም ብዬ እንደዚህ እንዳለ እንደ ዳንቴል ዝም ብዬ ነው የምሰራው ማለት ነው። አሁን ግን ለማሳየት ያህል ቁራጭ ክር ላምጣና ላሳያችሁ ማለት ነው። ይሄ ቁራጭ ክር ነው፣ ይታያችኋል። መረቡ መጀመሪያ ሽንቁር ላይ እንመጣና ይታያችኋል። ኪሮሹ ክሩ ከታች ነው። ጫፏን የምንቋጥራትን ክር ምን እናደርጋለን? በዚህ በመጀመሪያው ሽንቁር እናወጣለን ማለት ነው ውድ እህቶቼ፣ ይታያችኋል። خلاص አሁን አጭሯን ክር አወጣሁኝ ማለት ነው። ምን ላደርጋት ነው? ረዥሙ ክር ይሄ ኳሱ ከታች ይሆናል። አጭሯን ክር አወጣሁ። አሁን መልሼ ኪሮሹን ከታች አድርጌ እችን ያወጣኋትን ክር መልሼ ልስባን ነው ታቹን ማለት ነው። ይታያችኋል ውድ እህቶች፣ ይሄው መጀመሪያ አቆጣጠሩ ነው የሚያስፈልገው እንዳይተረተርብን ማለት ነው። ይቅርታ በጎድና ያስገባሁት በትክክሏ ነው የምናስገባት። መልሰን እንደዚህ እናደርግና ኪሮሹን ከታች አስገብተን ያወጣናትን ክር መልሰን ወደታች እናወጣለን ማለት ነው። ውድ እህቶች፣ ይታያችኋል። ይሄው በትክክል አደረኩት። ከዛ ሁለቱም ተገናኙ። እችን ትንሿን ክር ትንሽ አሰጠር አረጋትና መዛት አለሁኝ። ከዛ ምን አደርጋለሁኝ? እቋጥራለሁ ማለት ነው ውድ እህቶቼ። መጀመሪያ ከቋጠር ነው ስናየው ሱፍራው የሚመገመግ ይመስለናል። ግን መጀመሪያ ላይ በደንብ ከቋጠር ነው ማሻላ በጣም ደስ የሚል ሱፍራ ነው። ስትቋጥሩ ተጠንቀቁ ማለት ነው፣ እንዳይተረተር ይታያችኋል። خلاص ከቋጠርኩኝ አሁን እናንተን ለማሳየት ያህል ነው ብያችኋለሁ ውድ እህቶች። እኔ ይሄንን አልፈልገውም። ከዛ በቋጠርኩባት ትክክል ምን አደርጋለሁኝ? ክሩ ከታች ነው የሚሆነው። እኔ የመጣሁ እንደዚህ በኪሮሹ እመዛለሁ ማለት ነው። በጣምም ሳይረዝም በጣምም ሳያጥር ይታያችኋል። በጣምም ሳይረዝም በጣምም ሳያጥር እመዛለሁኝ። እኩል ቢሆን ደስ ይላል። እኩልም ባይሆን ደግሞ ሸርጥ የለውም ማለት ነው። ይታያችኋል ውድ እህቶቼ፣ ኪሮሽን በእያንዳንዷ ሽንቁር በትክክሏ እየሄድኩኝ፣ በነገራችን ላይ የተለያየ ዲዛይን ከሰራን በትክክሉም ላንሄድ እንችላለን። ያ እንደ ዲዛይናችን ነው። እኔ የማሳያችሁ አሁን እዚህ የጀመርኩት ሱፍራ ከታያችሁ በጣም ደስ ይላል። ጨሌ ነው የሚመስለው ማለት ነው። እኔ አሁን የፈለኩት በዚሁ color ልጨርሰው ፈልጌያለሁ፣ ግን አሁን ደግሞ ሳስበው መሀል ላይ የሆነ ዲዛይን አወጣለታለሁ እያልኩ ነው ማለት ነው ውድ እህቶች። እና በዚህ መሰረት ነው የማሳያችሁ። ክሬቱን አንዴ ከቋጠርን እንደዚህ ኪሮሹን ወደታች እናስገባና ከላይ ማለት ነው ክሩን ማውጣት ነው ማለት ነው ውድ እህቶች። ይሄው እኔ ያው ለማሳየት ያህል ብዬ ነው። ይታያችኋል። እኔ አልፈልገውም ይሄንን፣ እናንተን ለማሳየት ነው። ያኔ እዛ ላይ ለማሳየት ስለጀመርኩኝ እንትን አይልም። ይታያችኋል። እያወጣሁኝ በትክክሏ እያወጣሁ እቀጥላለሁ ማለት ነው ውድ እህቶቼ። ልክ እንደዚህ እያረኩ እያወጣሁ በትክክሏ እያወጣሁ እሄዳለሁኝ። ምንም አያሳስትም። ልክ ዳንቴል ሰርተን የምናውቅ ከሆነ ኪሮሹን ከላይ እናስገባና ከታች ክሩን ይዘን ውጥት ነው ማለት ነው ውድ እህቶች። ይታያችኋል። እናንተን ለማሳየት ያህል ብዬ ነው። ኢንሻአላህ እዚህ ላይ ካሳየኋችሁ ያንኛውን ሱፍራዬን ስሰራ አሳያችኋለሁ ማለት ነው። እዛ ስጀምር እዛኛው ሱፍራ ላይ ቪዲዮ መቀረጼን ረስቸው ነው ማለት ነው ውድ እህቶቼ። ይታያችኋል። እንደዚህ እያደረግን በቋጠርንበት ትክክል እንሄዳለን። ከዛ እዛም ጫፍ ላይም ስንደርስ እጥፍ ነው የምንለው ማለት ነው ውድ እህቶች። ይታያል። መጀመሪያ ላይ በደንብ ከቋጠርን ከዛኛው ሱፍራ ይልቅስ ይሄ በጣም ቀላል ነው ውድ እህቶች። ያው እኔ አይመቸኝም ብዙ ጊዜ ስለማልሰራ እንጂ ማለት ነው። ይታያችኋል ውድ እህቶች። እንደዚህ እያደረግን ትንሽ እኔ ተባለጥ አድርጌዋለሁ ለማሳየት ብዬ ነው። እኩል ብታረጉት ደስ ይላል፣ ግን ተባለጠም አልተባለጠም የሚያመጣው ችግር የለም ማለት ነው ውድ እህቶች። እንደዚህ እያልን እንቀጥላለን እስከ መጨረሻው። መጨረሻው ስንደርስ እንደ ዲዛይናችን ነው ልንታጠፍም እንችላለን፣ ሌላም ክር ልንቀይር እንችላለን ማለት ነው ውድ እህቶች። እንደዚህ እያደረጋችሁ መስራት ነው ማለት ነው ውዶች። ይሄን ይመስላል። ኢንሻአላህ እኔ አሁን አቆጣጠሩን ላሳያችሁ ብዬ ነው በሌላ መረብ የመጣሁት። ያው ይሄንን አልፈልገውም፣ እናንተን ለማሳየት ያህል ነው። ይኸው የምፈልገው ሱፍራ እዚህ ደርሻለሁ ማለት ነው። የተወሰነ መስመር ሰርቻለሁኝ። በሌላ መረብ የመጣሁት አቆጣጠሩን እንዳሳያችሁ ነው። ዋናው ውድ እህቶቼ አቆጣጠራችሁ ነው። አቆጣጠራችሁን በደንብ ከቋጠራችሁ ሌላው በጣም ቀላል ነው ማለት ነው ውድ እህቶቼ። ከሌላው ሱፍራ ልቅስ ይሄ ቀላል ነው፣ ያፈጥናል፣ ግን ትንሽ ክር ይወስዳል። ክር ያው እንግዲህ የታወቀ ነው። ትንሽ እኔ አሁን ከፋስ ስለለበስኩኝ አላፈጠነኝም። እንዲህ ያለ ዳንቴል ሰርታችሁ ካወቃችሁ እንደ ዳንቴል ነው ማለት ነው። አይቸግርም ውድ እህቶቼ። ሙያ ለምደው ቢያኖሩት ይጠቅመን ቀን አለው ማለት ነው። የኔ ውድ እህቶች፣ ያልገባችሁን ነገርና ያልታያችሁን comment ላይ ያስቀምጡልኝ፣ መልስላችኋለሁ። እንዲሁም የምትፈልጉትን የዲዛይን አይነት ጠይቁኝ ማለት ነው ውድ እህቶቼ። እየለመዳችሁ ሙያችሁን አኑሩ ትላለሁኝ ውዶቼ። ያው ብዙ ጊዜ ሱፍራ አልሰራም ስለማይመቸኝ ነው ውድ እህቶች። እና ለሰራው ሰው ውድ እህቶች ጥሩ ነው። ያኔ ገበያም ባይኖረው በፊት በፊት ላይ ገበያ የነበረው፣ አሁን ግን ማሻአላህ ተባረከላ ቤት ወጣ ሁሉ እየሰራ ነው ውድ እህቶች። አንዳንድ እህቶች አሉ ማሻአላህ ተባረከላ የሚያስደምም ስራ ነው የሚሰሩት ማለት ነው። በጣም ደስ የሚል፣ ያኔ እነሱ ጊዜ ሊኖራቸው ይችላል፣ ወይም ደግሞ ሆን ብለው እየሰሩ ሊሆን ይችላል ማለት ነው። ጠገሞቹ ሱፍራ ይሄ ዝም ብሎ ሳዲያው ሱፍራ ያኔ ትንሽ ብር ነው፣ ግን እነዚህ ጠገሞቹ በጌጣጌጥ የሚሰሩ ሱፍራ ትናንትና ይገርማችኋል ዩቲዩብ ላይ አይቼ ወደ እስከ 450 የሚሸጡ ልጆች አሉ ማለት ነው። 450 ከሸጡ ምን የመዲያም ስራ አስፈለጋት? ቁጭ ብላ ያንን እየሰራች ትሸጣለች ማለት ነው ውድ እህቶቼ። እና ይሄንን ይመስላል። ያልገባችሁን ነገር comment ላይ ጻፉ፣ ደግሞ መስመር የሚያላችሁ በውስጥ ጠይቁኝ ማለት ነው ውድ እህቶቼ። ያው ይሄ የመጀመሪያ የቪዲዮ ክፍል አንድ እንለዋለን። ሁለተኛ ዲዛይን ካወጣሁ ደግሞ ክፍል ሁለት ብሌ ከታች አስቀምጥላችኋለሁ ኢንሻአላህ። ሁላችሁም በዚህ አይነት ስሩ። በጣም ነው ደስ የሚለኝ ውድ እህቶች፣ ለምን እንደው አላውቅም፣ የሆነ ጨሌ ነው የሚመስለው ማለት ነው። እኔ በነገራችን ላይ ይሄንን አልሰራሁትም ከአሁን በፊት፣ ገና እየሰራሁት ነው ማለት ነው ውድ እህቶች። ግን ሱቅ ላይ ይሁን እንደዚህ በ image አይቸው በጣም ነው ደስ የሚለው። ስንቱን ታነጥፊዋለሽ እንዲያትሉ እና ይሄን ይመስላል ውድ እህቶቼ። እንዲሁም ሱፍራ ላይ ስም መጻፍ ከፈለጋችሁ ኢንሻአላህ አሁን እኔ ይሄንን ይታያችሁ ከሆነ እዚህ ላይ የጻፍኩት ስም ብዬ ለመሞከር ያህል ብዬ ነው። ሱፍራው በኪሮሽ ከተሰራ ጽሁፉም በኪሮሽ ነው መሰራት ያለበት ማለት ነው። እኔ ግን ዝም ብዬ ለመሞከር ብዬ በመርፌው ነው የሰራሁት ማለት ነው። እኔ አሁን ይሄን አነሳና ልክ እንደ ሱፍራው አልሐምዱሊላህ እንደ ሱፍራው ጠገም በኪሮሽ እሰራዋለሁ ማለት ነው። ውድ እህቶች ኢንሻአላህ ያልገባችሁን ጠይቁኝ። ቪዲዮ እንዳይረዝምብኝ ዙሁል አቁም። ያልገባችሁንና ጥያቄ በ comment ልዘገይ እችላለሁ፣ ወላኪን ዘገይቻም እመልሳለሁ። ውዶቼ በያላችሁበት አላህ ይጠብቃችሁ፣ ሀገራችንንም አላህ ሰላም ያድርግልን። ውድ እህቶቼ በዱዓ እንረሳሳ፣ ዱዓ አድርጉ። ስዑዲስ እንዴት ነው? ምን አዲስ ነገር አለ? ስዑዲ ምን አዲስ ነገር እንዲያለ መጠየቄንም ትቻለሁ። ሀገሬ አሳስቦኛል ውድ እህቶች። እዛ ሀገር ምን ሀገራችን ሰላም ከሆነልን መቼም የምንበላው አናጣም። ሀገራችን ሄደን ውድ እህቶች ለትርፍ ብለን እንጂ የምንበላው አተን አይደለም የተሰደድነው እና ሀገራችንን አላህ ሰላም ያድርግልን ውድ እህቶችዬ። አሁን በወሬ እንዲያልዘነጋ ስራዬን ዳር ላይ ስደርስ በዛችው ቀጥ ብዬ መታጠፍ ነው ማለት ነው። ሁለተኛው ሌላኛው መስመር ላይ እያችሁት እኔ አሁን ዳር ደርሻለሁኝ፣ ዳር ደርሻለሁ። አሁንም እንደዚህ ችልፍ ብዬ በዛችኛይቱ መስመር እታጠፍና ቀጥ ብዬ ወደ ቀኝ መሀር ነው ማለት ነው። ውድ እህቶች ክሩ ከታች ነው የሚሆነው ብያችኋለሁ፣ ይታያችኋል። ውድ እህቶች ይሄ በጣም ቀላል ነው። አንድ ጊዜ ባይናችሁ ካያችሁ ይገባችኋል ማለት ነው። እኔ ለራሱ እሰራዋለሁ አላልኩም ነበር፣ ግን አንድ ነገር እንዲያለም ነው ውድ እህቶች፣ እሰራዋለሁ ብላችሁ ከወሰናችሁ ትሰሩታላችሁ። ይሄው ታጠፍኩኝ። አሁን እኔ በሌላው መስመር እየሄድኩ ነው። ምንም አይቸግርም። ኪሮሹ ቅርፍ የሆነ ቅልፍ ነገር ስለሆነ ይስብልናል። ክራችንን መጥነን መተው ነው። እኛ በጣም መርዘም የለበትም ብያችኋለሁኝ። በጣም ማጠር የለበትም፣ ግን እኩል ሆነ አልሆነ ብለን መጨናነቅ የለም ማለት ነው ውድ እህቶች። ሀታ ውድ እህቶች የምግብ ሱፍራ ራሱ መስራት ይቻላል በእንደዚህ ማለት ነው። በዙ በእንትኑ ማለት ነው፣ በረከቦቱ ሱፍራ በዚሁ ተደርጎ መስራት ይቻላል። ይሄ ውድ እህቶች ይሄንን ይመስላል። ስሰራ አላቆየውም፣ ግን ሚዲያ ላይ ስወጣ ለምን እንዲሁ አላውቅም፣ እጄ ይተሳሰራል። በዛ ላይ ደግሞ ከፋዞ ይይዘኛል፣ ቶሎ እንዲሰራ አያደርገኝም፣ አያፈጥነኝም። ሁሉ ወዶ አይደለም ውድ እህቶች፣ ለማሳየት ያህል ነው። እናንተ ካያችሁት እኔ ከካሜራ ውጭ ሁኜ ልስራና ደግሞ እስኪ ገና አልወሰንኩም ምን ዲዛይን እንደማወጣበት ልወስንና ሁለተኛውን ዲዛይን ሳወጣ እንደነገርኳችሁ ክፍል ሁለት ላይ ለቅላችኋለሁ ኢንሻአላህ። እስከዛው ድረስ ሰላም እንሁን፣ ዱአ አድርጉ። ሀገራችን አላህ ሰላም ያድርግልን። ውድ እህቶች የቤተሰቦቻችን ሰላማችን ነው። የቤተሰቦቻችን ሰላም ሰላማችን ነው። ውድ እህቶች በዱአ እንረሳሳ። በያላችሁበት አላህ ይጠብቃችሁ እና እዚሁ ላይ ላቁም መሰለኝ ቪዲዮዬን እንዳላረዝምባችሁ ይታያችኋል። ይህንን ይመስላል። በጣም ቀላል ነው። ሁላችሁም ስሩ።
ያው ዲዛይኖቹን ካሳየኋችሁ እንዴት ጉዝጓዝ እንደምንሰራለት፣ እንዴት ፕላስቲክ እንደምናለብሰው ይሄን ሁሉ part አሳይቻለሁ። ያኔ ደገማ አያስፈልግም፣ ግን ዲዛይን ቀይሬ ስሰራ ብቻ ዲዛይን አወጣጥ አሳያችኋለሁ ማለት ነው። እንዲሁም ውድ እህቶች የረሳኋቸው ነገር አለኝ። ጌጣጌጦቹን መስራት ከፈለጋችሁ የክሊኒክስ ማለት የሶፍቱን እቃ ቪዲዮ ሰርቼላችኋለሁ። እንዲሁም መሰባ ሞሰቦች ምናምን ከፈለጋችሁ ኢንሻአላህ ያው አሁን አስቤዛው ስለሌለኝ ነው። አስቤዛው ሲኖር አሳያችኋለሁ ማለት ነው ውድ እህቶቼ። ያው ይሄንን ይመስላል ሱፍራው። ውይ ቪዲዮ ረዘመ ይብቃኝ መሰለኝ። ኢንሻአላህ ሁለተኛ part ላይ ምን ዲዛይን እንደማወጣለት ይዤ ብቅ እላለሁ። እዛ ድረስ ሰላም ሁኑልኝ ውድ እህቶቼ። ይሄው ይሄንን መስሏል ውድ እህቶች፣ ይታያችኋል። እንደዚህ ሆኖ ሙሉ ሲሰራ በጣም ደስ እንደሚል እርግጠኛ ነኝ ማለት ነው ውድ እህቶቼ። ያው ስምም ያልኳችሁ ይሄው እዚህ ጋር ይታያችሁ ከሆነ ማሚ ነው የሚለው። ሱፍራዎቹን እየሰራሁ እዚህ ከደረስኩኝ ኢንሻአላህ በኪሮሹ ጠገም አድርጌ ስሙን እጽፈዋለሁ ማለት ነው ውድ እህቶች። በጣም ነው የሚያምረው። እኔ እስኪ እንግዲህ ብዙ color እንዲጨርሰው ፈልጌያለሁኝ። እንደም ካለኝ ማወጣለትን ዲዛይኑን የምነድፍበትን ነጭ ላደርገው እችላለሁ። ነጭ ሁን እስኪ ምን ነጭ ሁን የምትሉ ካላችሁ እና ይሄን ይመስላል ውድ እህቶቼ። ሰላም ሁኑልኝ፣ አላህ ይጠብቃችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።